የማንኛውም ተጫዋች ህልም ሊሆን በሚችል መልኩ ጆሹዋ ዝርክዜ በማንቸስተር ዩናይትድ የመጀመሪያ ጨዋታው በሜዳውና በደጋፊው ፊት የመጀመሪያ ጎሉን አስቆጥሮ፣ ለዛውም ወሳኝ የምትባል ጎልን አስቆጥሮ ራሱን ለዓለምም ሆነ ለማንቸስተር ዩናይትድ ደጋፊዎች በስፋት አስተዋውቋል። በዚህ ቪዲዮም ማንቸስተር ዩናይትድ ከፉልሃም ያደረጉትን ጨዋታ መነሳት ያለባቸውን አንዳንድ point ኦች ለማንሳት እንሞክራለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከፉልሃም ያደረጉት የመጀመሪያ የፕሪሚየር ሊግ የመክፈቻ ጨዋታ የመጀመሪያ ጨዋታ እንደመሆኑም አንጻር በማንቸስተር ዩናይትድ ደጋፊዎችም ሆነ በመላው የፕሪሚየር ሊግ አፍቃሪ ትልቅ ትኩረት የተሰጠው ጨዋታ ነበር። ምክንያቱም የማንቸስተር ዩናይትድ ከፉልሃም ጨዋታ ማለት የሁለቱን ጨዋታ ብቻ ሳይሆን የሚያሳየው ፕሪሚየር ሊግ የሚባለው እንደዛ ሲጠበቅ የነበረው ወይም በዓለማችን አንደኛ ፉክክር ያለበትና በዓለም ዘንድ በአንደኝነት በእግር ኳስ አፍቃሪያን የሚወደደው ሊግ ይጀመራል የሚለውም ነገር አብሳሪ ጨዋታ ተደርጎም ነበር የተወሰደው። ስለዚህ የጨዋታ ትርጉሙ ብዙ ነው ማለት ነውና ማንቸስተር ዩናይትድ እንግዲህ እንዳጀማመር የመጀመሪያ ጨዋታውን ማሸነፉም ከዚህ በኋላ ለሚኖሩት ነገሮች ጥሩ የሚባል መነቃቃትና ተነሳሽነትን እንደዚሁም ከሚዲያ ጫና ያድነዋል ማለት ይቻላል። ስለዚህ ለማንቸስተር ዩናይትድ ጥሩ ምሽት ነበር ማለት ነው። ማንቸስተር ዩናይትድ እንግዲህ እንደ አሰላለፍ ይዞት የገባው ወይንም ደግሞ ሲጫወት የነበረው average position ኣቸውም ሆነ በሜዳው ላይ የታየው አሰላለፍ የተጠቀመው በ4-2-2-2 አሰላለፍ ነበረ። ከፊት እንግዲህ ብሩኖ ፈርናንዴዝ እና ሜሰን ማውንት እንደ double false nine ነበር ሲጫወቱ የነበሩት። ከዛ በኋላ ከነሱ ኋላ ደግሞ ማርከስ ራሽፎርድ እና አማድ ዲያሎ ትንሽ ሰፋ አድርገው ከነሱ ጀርባ ሲጫወቱ ነበር። ከነሱ ኋላ ደግሞ ኮቢ ሜይኑ እና ካርሎስ ካሴሚሮ እንግዲህ በ double pivot ነት ያን ቦታ ሸፍኖ ሲጫወቱ ነበረ። በመሀል ተከላካይነት ደግሞ ሃሪ ማጓየር እና ሊሳንድሮ ማርቲኔዝ የመሀል ተከላካይነቱን ሲመሩት፣ በ full back በኩል ደግሞ ኑሰይር ማዝራዊ እና ዲያጎ ዳሎ አሰላለፉን ጀምረውታል ማለት ነው። ስለዚህ አጨዋወት አጠቃላይ ያለውን ነገር እንነጋገርበትና ከዛ በኋላ ደግሞ አንድ በአንድ መነሳት ያለባቸው አንዳንድ moment ኦች ምን ምን ተፈጠረ የሚለውን ነገር ለማየት እንሞክራለን ማለት ነው። እንግዲህ ይህ አሰላለፍ የሚነግረን ነገር ምንድን ነው? ማንቸስተር ዩናይትድ በሜዳ ላይ የቁጥር ብልጫ እንዲኖረው ያደርጋል። በ pressing ኡም እንግዲህ ጥሩ የሚባል ቅንጅት እንዲኖራቸው ያደርጋል። ምክንያቱም ከፊት ለፊት ያሰለፈው ማንቸስተር ዩናይትድ ሁለት double false nine ኦችን ነው። ያ ማለት ልጆቹ false nine ኦች አይደሉም በተፈጥሮ፣ ማለት ብሩኖ ፈርናንዴዝ እና ሜሰን ማውንት እንግዲህ false nine ሆነው አይደለም career ኣቸውንም ሲያደርጉ የሚታወቁ ወይም ደግሞ የለመዱት ቦታ እሱ አይደለም። More ወደ መሀል የመጫወት የ8 ቁጥር ባህሪ ወይ ደግሞ 8 8 ሲደመር 10 አይነት ባህሪ ያላቸው ተጫዋቾች ናቸው። ስለዚህ እነዚህ ተጫዋቾች ከፊት ስታሰልፍ ለ pressing ኡ በደንብ ይረዳል ማለት ነው። ምክንያቱም ሁለቱም በደንብ የሚለፉ ተጫዋቾች ናቸው። ጥሩ የሚባል work rate ያላቸው አሪፍ ተጫዋቾች ናቸው። ስለዚህ እነሱ ከፊት መሆናቸው የ pressing ኡን በደንብ እንዲያስጨንቅና እንዲመሩ ያደርጋቸዋል ማለት ነው። እንግዲህ በግራና በቀኝ በኩል የተሰለፉት ደግሞ አማድ ዲያሎ እና ማርከስ ራሽፎርድ ነበሩ። እነዚህ ተጫዋቾች እንግዲህ ሲያደርጉ የነበረው ምንድን ነው? ክንፉን በመለጠጥ ወይም ደግሞ ወደ ጥግና ጥግ በመሆን የፉልሃምን የ defensive structure ለመበተን ነበር ሲሞክሩ የነበሩት። እነሱን ሲከተሉ ደግሞ የፉልሃም defensive structure ደግሞ ፉልሃም በ4-3-3 ቅርጽ ነበር ገብቶ የነበረው። ስለዚህ እነሱ ሲበትኗቸው እንግዲህ በመሀል እነማ ክፍተት ያገኛሉ? መሀል ላይ የተሰለፉት የተቀረው ሁለት ሁለት የተሰለፉት አሉ። አንዱ ሁለት የሆኑት አማድ ዲያሎ እና ማርከስ ራሽፎርድ ናቸው። ከነሱ ውጭ ያሉት ግን ከነሱ ፊት ለፊት ብሩኖ ፈርናንዴዝ እና ሜሰን ማውንት አሉ። ከነሱ ኋላ ደግሞ ካርሎስ ካሴሚሮ እና ኮቢ ሜይኖ አሉ ማለት ነው። ስለዚህ የአማድ ዲያሎ እና የማርከስ ራሽፎርድ ወደ ግራና ቀኝ መለጠጥ ለካሴሚሮ፣ ለኮቢ ሜይኑ፣ ለሜሰን ማውንት እና ለፈርናንዴዝ ነፃነትን ይሰጣቸዋል ማለት ነው። ለነሱ space ይፈጥርላቸዋል። Space ከተፈጠረ ደግሞ ብዙ ነገሮችን create ማድረግ ይችላሉ። ምክንያቱም ሜሰን ማውንትም ሆነ ብሩኖ ፈርናንዴዝ chance create ማድረግ የሚችሉ ናቸው። ለ pressing ኡ በደንብ ይጠቅማሉ። ስለዚህ በዛ መልኩ ፉልሃሞችን ሲያስጨንቁ ቆይተዋል ማለት ነው። ጨዋታውንም ጠቅላላ አድርገን ስንመለከተው ማንቸስተር ዩናይትድ ብልጫ ነበረው። የመጀመሪያዎቹ 15 ደቂቃ ላይ እርግጥ ነው ፉልሃሞች የተወሰነ ተንቀሳቅሰዋል ወይም ደግሞ ማንቸስተር ዩናይትድ ላይ ብልጫ አሳይተዋል ማለት ይቻላል። ከዛ በኋላ ግን ያለው ደቂቃ ላይ ማንቸስተር ዩናይትድ በምቾት ነበር። Almost ብዙ chance ኦችም ነው፣ እንዲሁም ማንቸስተር ዩናይትድ በጣም ነበር chance ያባክን የነበረው። በኦፕታ stat እንዲሁም ሲታይ expected goal የነበረው 1.5 ነበር። ያ ማለት ማንቸስተር ዩናይትድ 1-0 ነው ያሸነፈው። 1.5 expected goal አለ ማለት ማንቸስተር ዩናይትድ ካገባው በላይ ማግባት ይችል ነበር ወይም ደግሞ ይጠበቅበት ነበር እንደማለት ነው። ስለዚህ ይሄ ሁላ chance create ሊደረግ የቻለው በዚህ formation ም አማካኝነት ነው ማለት ነው። አጠቃላይም ደግሞ ማንቸስተር ዩናይትድ በ possession 58%፣ የመጀመሪያዎቹ 60 ደቂቃዎች ላይ 58% ነበረ possession ይዞ የነበረው ማለት ነው። እንደዚሁም ደግሞ ማንቸስተር ዩናይትድ ሲጫወትበት ወይም ደግሞ average የተባለው ቦታ ላይም ደግሞ ስንመለከት ይሄን አሰላለፍ በደንብ ይነግረናል ማለት ይቻላል። ምክንያቱም ብሩኖ ፈርናንዴስ more ወደፊት ነጠል ብሎ ብዙ ጊዜውን ሲያሳልፍ ነበር። ሜሰን ማውንት ደግሞ ከብሩኖ ፈርናንዴስ ትንሽ መለስ ብሎ በዛ በኩል ሲያደርግ ነበር። ኮቢ ሜኑ እና ካሴሚሮ ደግሞ መሀል ያለውን ቦታ ይዞት ነበረ። ኮቢ ሜኑ እንግዲህ በአብዛኛው የታየበት average position ላይ በግራ 8 ቁጥር በኩል more ሲንቀሳቀስ ነበር ወይም እዛ አካባቢ ሲጫወት ነበር። ካሴሚሮ ደግሞ more እንደ 10 ቁጥር ሆኖም እየተጫወተ ነበር ማለት ነው። ከዛ በኋላ አማድ ዲያሎ እና ማርከስ ራሽፎርድ እንግዲህ ወደ wide winger ነገር ሆኖ ነበር ሲጫወቱ የነበረው። ዲያጎ ዳሎ በግራ በኩል ማርከስ ራሽፎርድን ሲያግዝ ነበር። ኑሰይር ማዝራዊም ደግሞ ወደ መሀል ጠጋ ብሎ እንደዚሁ በ half space ኡ አካባቢ፣ አማድ ዲያሎ half space ኡ ላይ ነበር ብዙ ጊዜ ሲያጠፋ የነበረው በሜዳው half space ላይ። ኑሰይር ማዝራዊም እንግዲህ ወደ እሱ ተጠግቶ ነበር ሲጫወት የነበረው። ሊሳንድሮ ማርቲኔዝ እና ሃሪ ማጓየር ነበሩ። እነሱም በጣም ተጠግተው በ high line ነበረ ሲጫወቱ የነበረው ማለት ነውና ማንቸስተር ዩናይትድ በዚህ formation እንግዲህ ጥሩ ሆኖ ታይቷል ማለት ይቻላል። ዋና reason ኡ ተብሎ ደግሞ የሚታሰበው ለዚህ ነገር ከኳስ ውጭ ባላቸው እንቅስቃሴ። አሁን በዚህ ጨዋታ ላይ እንግዲህ አንድ በጣም የተደበቀና ብዙ credit ያልተሰጠው አንድ ተጫዋች አለ። እሱም ሜሰን ማውንት። ሜሰን ማውንት በዚህ አሰላለፍ ላይ እርግጥ ነው ከኳስ ጋር ብዙ ነገሮችን ሲያሳይ አልነበረም ወይ የተለያዩ ነገሮችን ሲያደርግ አልነበረም። እንዲሁም አንድ ማርከስ ራሽፎርድ አቀብሎት የሳተውን ኳስ ስለነበረ ማውንት ስራው ተሸፍኗል ማለት ይቻላል almost ሲሰራ የነበረው እንጂ pressing ኡን በጣም ቀጥ አድርጎ ሲይዝ የነበረው፣ ፉላሞችን በሚገባ ሲያስጨንቅ የነበረው ሜሰን ማውንት ነበር። በሚገርም off the ball እንቅስቃሴው ነበረ ጥሩ እንቅስቃሴ ሲያደርግ የነበረው ማለት ነው። እንዲሁም ማንቸስተር ዩናይትድ በዚህ ጨዋታ እንዲሁም like off the ball ከሆኑት ምርጥ የሚባል እንቅስቃሴን አድርጓል የሚል ብዙ አስተያየቶችም ከተለያየ ቦታ እየተሰነዘሩ ይገኛሉ ማለት ነውና ይሄ አሰላለፍ ረድቷቸዋል። በቃ ጥብቅ በሆነ የ man to man open play pressing ነበረ በደንብ ሲጠቀሙ የነበረው። So ምን ያህል pressing ኣቸው ተሳክቷል ወይም ደግሞ በ defensive መልኩ ያላቸው ነገር ምን ያህል እንትን ነው ሲባል ማንቸስተር ዩናይትድ 20 tackle ኦችን ነው ከፉልሃም ጋር በነበረው ጨዋታ ላይ ማሸነፍ የቻለው ማለት ነው። ይሄ ማለት ምንድነው? በማንቸስተር ዩናይትድ በ2023-24 ከክሪስታል ፓላስ ጋር 21 tackle ኦችን ነበር አሸንፎ የነበረው። ይህም ሪከርድ ነበረ። So ከሪከርዱ በአንድ ብቻ ያነሰ ነበር። ሲቀጥል ደግሞ 17 interception ኦችን አርጎ ነበር። ይሄ ማለት ማንቸስተር ዩናይትድ በ2023-24 የውድድር ዘመን ከአስቶን ቪላ እና ከቼልሲ ብቻ ነው 20 ጊዜ ይሄን ነገር አርጎት የነበረው። So ማንቸስተር ዩናይትድ በብዙ መልኩ ጥሩ ነው ሲባል ከዚህ አንጻር ይነገራል ማለት ነው። ሁለቱ ሜሰን ማውንት እና ብሩኖ ፈርናንዴዝ እንደ false nine ሆኖ ሲጫወቱ ትልቅ ጥቅም ሰጥቶታል ለማንቸስተር ዩናይትድ። በእርግጥ እንደ ድክመት ተብሎ፣ የዚህ formation ድክመት ተብሎ በግልጽ የታየው፣ ማለት ማንም ሰው ድክመቱን በትክክል ማየት የሚችለው ምንድን ነው? ጎል ማንቸስተር ዩናይትድ ማስቆጠር አልቻለም፣ ወይም ደግሞ ጎል ፊት sharp አልነበረም። ይሄም የሆነበት ምክንያት ምንድን ነው? አንደኛ focal point የለውም፣ የሆነ አንድ target የሚደረግ ሰው ስለሌለ በዛ ምክንያት የሚጠበቀውን ያህል መሆን አልቻለም ነበረ ማለት ነው። እሱ ነው ችግሩ እንጂ በተለይ በመከላከሉ በኩል የሚገርሙ ነበሩ። ቴንሃግም እንግዲህ ለስካይ ስፖርት ከዛ በኋላ በሰጠው አስተያየት ምንድን ነው ያለው? በደንብ ነው የተከላከልነውም ፕረስ ያደረግነው፣ በተለይ ከመጀመሪያው 10 ደቂቃ በኋላ ሙሉ ጨዋታው የኛ ነበር ለማለት ብሎ ተናግሮ ነበረ። ከዛ በኋላ እንግዲህ ድንቅ እንቅስቃሴ ነበረው። ቅያሬዎቹም እንግዲህ ማንቸስተር ዩናይትድን በእርግጥ formation ኑም ተቀይሯል። ማንቸስተር ዩናይትድ ጆሹዋ ዚርክዚ እና አሌሃንድሮ ጋርናቾን ካስገባቸው በኋላ ማንቸስተር ዩናይትድ ወደ 4-3-3 formation ተቀይሮ ነበረ። ያው በ pressing ኡ በኩል ያለውን ነገር በተወሰነ መልኩ አጥቶ ነበረ እና የተለያዩ chaos ኦች ሲፈጠሩ ነበር። ግን በዛ chaos አማካኝነት ነው ማንቸስተር ዩናይትድ አንድ ጎል አስቆጥሮ በተቀያሪዎቹ አሌሃንድሮ ጋርናቾ assist አድራጊነትና በጆሹዋ ዚርክዚ ጨራሽነት ማንቸስተር ዩናይትድ 1-0 ሊያሸንፍ የቻለው ማለት ነው። So ጨዋታውን ዝም ብለን ጠቅለል አድርገን ስናየው በዚህ መልኩ ሊገለጽ ይችላል ማለት ነው። አንዳንድ ደግሞ ጨዋታው ላይ የታዩ አንዳንድ እውነታዎችን ደግሞ ለማየት ስንሞክር እንግዲህ ጆሹዋ ዚርክዚ ተቀይሮ ገብቶ ሲያስቆጥር 15ኛው ደቻዊ ነው በፕሪሚየር ሊግ ታሪክ ውስጥ በመጀመሪያ ጨዋታው፣ ወይም ደግሞ ተቀይሮ ገብቶ ባይሆንም ግን በመጀመሪያ ጨዋታው ጎል ያስቆጠረ 15ኛው ደቻዊ ተጫዋች ሆኗል። ከ15ቱ እንግዲህ አራቱ የማንቸስተር ዩናይትድ ተጫዋቾች ናቸው። እነሱም ሩድ ቫን ኒስተልሮይ፣ አሌክሳንደር በትነር እና ዶኒ ቫን ደቢክ ናቸው በመጀመሪያ ጨዋታቸው ላይ ጎል ማስቆጠር ሲችሉ ማለት ነውና እንግዲህ ማንቸስተር ዩናይትድ እንግዲህ ያለፉት 29 በሜዳ ጨዋታዎቹ ከፉልሃም ጋር ባደረገው ጨዋታ ላይ ጎል አስቆጥሯል የሚልም ሌላ ሪከርድ አለ ማለት ነው። ሌላኛው ደግሞ ማንቸስተር ዩናይትድ ከ2017 በኋላ፣ ማለት 2017 ከክሪስታል ፓላስ በነበረው ጨዋታ ላይ ጆሽ ሃሮፕ፣ ጆኤል ፔሬራ፣ ዲሚትሪ ሚቼል እና አንሄል ጎሜዝ እነሱን ቀይሮ ካስገባ በኋላ ማንቸስተር ዩናይትድ ከፉልሃም በነበረው ጨዋታ ላይ ብዙ አዳዲስ ተጫዋቾችን የመጀመሪያ ጨዋታቸው ላይ እንዲያደርጉ አድርጓል። ኑሰይር ማዝራዊ፣ ጆሹዋ ዚርክዚ፣ ማቲያስ ዴሊክት እነዚህ ሶስት ተጫዋቾች እንግዲህ የመጀመሪያ ጨዋታቸውን ለማንቸስተር ዩናይትድ አድርገው ነበረ ማለት ነው። እስኪ ደግሞ ስለ የሚነሱ አንዳንድ ደግሞ moment ኦች ደግሞ ለማውራት ስንሞክር የመጀመሪያው እንግዲህ ማርከስ ራሽፎርድ መጀመሪያ ላይ ያባከናት አስቆጪ የሆነች ኳስ፣ በእርግጥ ኦፍሳይድ የተባለ ኳስ ነው፣ ነገር ግን መቆጠር ነበረባት የሚባል የማርከስ ራሽፎርድን ትንሽ ድክመት ያሳየች ነገር ተብላ የምትጠቀስ ነች ማለት ይቻላል። ሌላኛው ደግሞ በስፋት የተወራው man of the match ም ተብሎ የተመረጠው የጆሹዋ ዝርክዚ ጉዳይ ነው። ዝርክዚ እንግዲህ ተቀይሮ ገባ። ተቀይሮ ከገባ በጥቂት ደቂቃዎች ውስጥ ነው እንግዲህ በድንገት ጎሏን ካየናት እንግዲህ ማንቸስተር ዩናይትድ በ build up ነበር የወጣው። ከዛም በኋላ እንግዲህ ዝርክዚ የ9.5 ስራውን ወደ ኋላ መለስ ብሎ ኳሱን ተቀብሎ ኳሱን ነበር ወደ ካዘሚሮ ልኮት የነበረው። ከዛ ካዘሚሮ ለአሌሃንድሮ ጋርናቾ ሰጠውና ዝርክዚ መልሶ ሰጥቶት ዝርክዚ ድንቅ የምትባል ጎል፣ ማለት ማንም ያልጠበቃትን፣ ይሄ ደመነፍሳዊ ባህሪ ያላቸው አጥቂዎች ሊያስቆጥሩት የሚችሉትን አይነት ድንቅ ጎል ነበር አስቆጥሮ ያስመለከተን ማለት ነው። ስለዚህ የዚርክዚም እንግዲህ debut በሚገርም ሁኔታ፣ ምርጥ በሚባል ሁኔታ፣ እንግዲህ ታሪክ ራሱ ደግሟል በሚያስችል ደረጃ ሩድ ቫን ኒስተልሮይም በመጀመሪያ 2001 ላይ የመጀመሪያ ጨዋታውን ከፉልሃም አድርጎ እሱም ጎል አስቆጥሮ ነበረ። ዚርክዚም እንግዲህ እንደዛው ደግሞታል ማለት ነው ይሄን ነገር። ሌላኛው የማዝራዊም የኑሰይር ማዝራዊም debut እንግዲህ እሱም ጥሩ የሚባል እንቅስቃሴ ነው ያደረገው። ተቀይሮ ወጥቷል፣ እርግጥ ነው። ነገር ግን ያሳያቸውን አንዳንድ እንቅስቃሴዎች ስንመለከት ማዝራዊ ላይ ትልቅ ተስፋ መጣል የሚያስችል አይነት ነበረ ማለት። በተለይ አሌክስ ኢዎቢን ቀጥ አድርጎ ነበረ የያዘው። ማቲያስ ዴሊክትም እንደዚሁ የመጀመሪያ ጨዋታውን ተቀይሮ ገብቶ አድርጓል። እርግጥ ነው ከ80 በኋላ ተቀይሮ ስለገባ ያን ያህል እንቅስቃሴዎችን አልተመለከትንም። ነገር ግን በገባበት ደቂቃ እንግዲህ ባሳየው አቋም ጥሩ የሚባል ጅማሮን አድርጎ ነበረ ማለት ነው። ሌላኛው ደግሞ በስፋት ሲነሳ የነበረውና በደንብ ሲያነጋግር የነበረው ነገር የካሴሚሮ ጉዳይ ነው። እንግዲህ ካሴሚሮ ባሳለፍነው የውድድር ዘመን እንግዲህ እንደሱ የተተቸ ተጫዋች አለ ማለት ይከብዳል። በቃ ምናልባት አንድሬ ኦናና ልንጠቅስ እንችላለን እንጂ ካሴሚሮ በቃ መቀለጃ ነበር ነው። እና ጄሚ ካራገር ራሱ በቃ ይሄ ሰውዬ አብቅቶለታል፣ ለምን አይወጣም እስኪሉ ድረስ ሳውዲ ፕሮ ሊግ ነው የሚመጥነው፣ አሁን አልቋል፣ በቃ የሱ ጉዳይ ምንም አንድ አመት ሰርቷል። ከዛ በሁለተኛው አመት ላይ አልተሳካለትም ተብሎ በስፋት ሲወቀስ የነበረ ተጫዋች ነው። እንግዲህ አብቅቶለታልም የተባለ ነው። ማንቸስተር ዩናይትድ የኤፍኤ ካፕ final ጨዋታ ላይ ራሱ ምንም bench ራሱ አልነበረም፣ በሱፍ ነበር ተቀምጦ ጨዋታውንም ሲመለከት የነበረውና በቃ already ካሴሚሮ ጉዳይ በቃ አልቋል የተባለም ነው። ወደ ሳውዲ ፕሮ ሊግ ይሄዳል ተብሎ በተደጋጋሚ ሲታሰብ ነበረ ማለት ነው። ነገር ግን ከፉልሃም ጋር በነበረው ጨዋታ ላይ፣ ከፉልሃም ጋር በነበረው ጨዋታ ብቻ አይደለም፣ ከማንቸስተር ሲቲ በኮሚኒቲ ሺልድ የነበረውን ጨዋታ ላይ ካሴሚሮ አስደናቂ አቋሙን ነበር ያስመለከተው። እንደዚሁ ደግሞ ከፉልሃም ጋር በነበረውም ጨዋታ ላይ እንግዲህ ይህንን ነገሩን በሚገርም ሁኔታ ደግሞታል ማለት ይቻላል። ያው በጣም መጥፎ ውድድር ዘመን ነበር ያሳለፈው። ከዛ በኋላ እንግዲህ ምርጥ የሚባል ነገርን ነው ያስመለከተ። ጋዜጠኞች ጠይቀውት ነበር። እንዲሁም እንዴት ነው ካሴሚሮ፣ አሰልጣኝ ኤሪክ ቴን ሃግ እንዴት ነው ካሴሚሮ ሊለወጥ የቻለው፣ system ቀይረለት ነው ወይ ብሎ ሲጠይቁት እሱም እንዳለው ከሆነ እኔ የ system ጉዳይ አይመስለኝም፣ ግን ያው እሱ ጥሩ የሚባል pre-season ም ስላደረገ የራሱ fitness እና የራሱ የግል ብቃት ነው እንጂ በ system ኡ ምክንያት አይመስለኝም ብሏል። ነገር ግን እኛ እንደ team ስንሰራ ነበረ፣ በቅንጅት ተዋህደን ተናበን ነበር ስንሰራ የነበረው። ለካሴሚሮ ደግሞ ይሄ ነገር ይመቸዋል፣ ምክንያቱም እሱ ምርጥ በሚባል football ውስጥ ነው shine ማድረግ የሚችለው። ስለዚህ ምናልባት እሱ ሊሆን ይችላል እንጂ የ system ለውጡ ብቻ አይመስለንም ሲል ተናግሮ ነበር አሰልጣኝ ኤሪክ ቴን ሃግ። ሌላኛው ሊነሳ የሚችለው ሊሳንድሮ ማርቲኔዝም ጉዳይ ነው። ሊሳንድሮ ማርቲኔዝም ያው የተለመደ ምርጥ የሚባል አቋሙ ነበረ በፉላሙ ጨዋታ ላይ ያስመለከተን የነበረው። እንዲሁም በአንድ አጋጣሚ ከአዳማ ትራኦሬን ገፍትሮ ወይም ደግሞ በደንብ physically አሸንፎት እንግዲህ ኳሱ እንዲወጣ ያደረገበትን መንገድ በስፋት ሲደነቅለት ነበር። እሱም እንግዲህ ከጨዋታ በኋላ ወደ ጂም ልኬዋለሁ ብሎ እንደመቀለድ ብሎም ነበር። ከዛ በኋላ ግን የተናገረው ነገር የሚገርም ነገር ነው የተናገረው። ምንድን ነው ያለው? ረጅም እንዳልሆንኩኝ አውቃለሁ፣ ነገር ግን ለማሸነፍ ሁሉንም ነገር አደርጋለሁ። ሲቀጥል እንደ አንድ ተጫዋች ደግሞ በተለይ በዚህ ደረጃ ለትልቅ ክለብ ስትጫወት criticize ለመደረግ ሁሌም ዝግጁ መሆን አለብህ። እኔም የመጀመሪያ ውድድር ዓመቴ ላይ እንግዲህ የመጀመሪያዎቹ ጨዋታዎች ላይ ጥሩ አልተጫወትኩም ነበር። ያምን criticize ስደረግ ነበር። ለሱም ተዘጋጅቻለሁ፣ ግን ባለኝ ነገር ስለማምን ቀጥዬ ማሳየት ያለብኝን ነገር አሳይቻለሁ ብሎ ተናግሮ ነበረ ማለት ነው። ሌላኛው የአማድ ዲያሎ እና የአሌሃንድሮ ጋርናቾን ጉዳይ የሚነሳ ነው። ዲያሎም እንግዲህ ምርጥ የሚባል የጨዋታ ጊዜን ባያሳልፍም ግን ባገኛቸው አጋጣሚዎች ጥሩ ጥሩ የሚባሉ እንቅስቃሴዎችን ሲያደርግ ነበረ ማለት ነው። ሌላኛው የአሌሃንድሮ ጋርናቾን ጉዳይ ነው። ጋርናቾ በስፋት እየተነሳበት ያለው እንግዲህ ያቺ የሳታት ባዶ ጎል፣ ለመሳት የምትከብድ ባዶ ጎል እንዴት ትሳታለች የሚል ከበድ ያለ ትችት እየተሰነዘረበት ይገኛል። ግን ምንም ቢሆን ጋርናቾ ጋርናቾ ነው። አንድ assist ማድረጉን መርሳት የለብንም። ተቀይሮም ነው የገባው። በዛች ትንሽ moment ውስጥ እንግዲህ ያገኘውን አጋጣሚ በደንብ እና በምቾት ነበር ሲጠቀም የነበረው ማለት ነው። ስለዚህ አሌሃንድሮ ጋርናቾ ጥሩ የሚባል እንቅስቃሴን አድርጓል ማለት ነው። ስለዚህ እንደ አጠቃላይ እንግዲህ ጠቅለል አድርገን ስንመለከተው ጨዋታውን ደግሞ ከታዘብነው ነገር አንጻር ማንቸስተር ዩናይትድ ጥሩ ተስፋ አለው ተብሎ ሊታሰብ ይችላል። አሁን ጉዳት ያሉባቸው ቦታዎች አሉ። በግራ በኩል ለምሳሌ ዲያጎ ዳሎ ያን ያህል አመርቂ የሚባል ብቃቱን አላስመለከተም። Defensively ጥሩ ነበር፣ ግን ትንሽ ማጥቃቱ ላይ የተወሰነ ክፍተት ታይቶበታል።
በኑሰይር ማዝራዊ በኩል ጥሩ ነው። እሱም ጋር የተወሰነ ማጥቃት ላይ ያሉ የተወሰኑ ችግሮች ተነስተዋል። ግን ከታክቲኩና ከ system ኡ አንጻር ስለሆነ ጥሩ የሚባልን ሽፋን ከኋላ ሰጥቷል። ግን ማንቸስተር ዩናይትድ back four ኡ በደንብ solid ሆኖ ነው የተመለከትነው። ማለት በደንብ ተስፋ የሚጣልበትና solid የሆነ back four ነበረ ማንቸስተር ዩናይትድ የገነባው ማለት ነው። ኋላውን በደንብ ከገነባ ደግሞ ከፊት ለፊት ያሉት ነገሮች እየተስተካከሉ ይመጣሉ ማለት ነው። ስለዚህ በማንቸስተር ዩናይትድ በኩል ጥሩ ተስፋን ተመልክተናል ማለት ይቻላል። በዛው መጠንም የሚያጠራጥሩ ነገሮችም ሊኖሩ ይችላሉ። ግን more of እንግዲህ የፉልሃሙ ጨዋታ positive ነገሮች ያሉበት ነገሮች ናቸው። እንትን ጋሪ ኔቪል እንዳለው ነው፣ ምርጥ የሚባል አቋም ወይም ደግሞ the best performance of the season ላይባል ይችላል፣ ግን ብዙ positive ነገሮች ያሉበት ነው ብሎ ነበር የተናገረው። ስለዚህ ማንቸስተር ዩናይትድ ጥሩ የሚባልን አጀማመር አድርጓል ብንል አንሳሳትም ማለት ይቻላል። ስለዚህ ጥሩ የሆነ እንቅስቃሴን አስመልክቶናል ማለት ነው ማንቸስተር ዩናይትድ። ቀጣይ ደግሞ የሚደረጉትን ጨዋታዎች ተመልክተን ምን አይነት ነገር ሊፈጠር እንደሚችል አብረን የምናይ ይሆናል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበረ። ማንቸስተር ዩናይትድ ከፉልሃም ያደረጉትን የመጀመሪያ የፕሪሚየር ሊግ የመክፈቻ ጨዋታ እንግዲህ ለመዳሰስ የሞከርነው በዚህ መልኩ ነበረ። እናንተም እንግዲህ comment ላይ ጨዋታው እንዴት እንዳያችሁት የተሰማችሁን ሀሳብ በሙሉ comment ላይ አስቀምጡልን። ከዛ ውጪ like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።